ተቋም አገልግሎትን በምን መልኩ እየሰጠ ነው?
ለተገልጋዩ ተደራሽ እንዲሆን ወደ ሁለት ቅርንጫፍ ከፍለን ከማዕከል ጋር ሶስት አገልግሎት መስጫ ማድረግ ችለናል።
እናንተ የምትሰጧቸው አገልግሎቶች ለሙስናና ብልሹ አሰራር መጋለጣቸው
ማን ነው የሚለውን መረጃ የሚሰጠው ተቋም የሚሰጠው ሰነድ
ስራዎቻችሁን ከማቅለል አንጻር ምን ያህል አስኪደዋችኋል?
በአይነታቸውም በቴክኖሎጂ አቅማቸውም እስካሁን
ምን ያህልስ ደግሞ ፍትሐዊ አገልግሎት እየሰጣችሁ ነው?
አገልግሎቱን ባልተገባ መልኩ ለመሸጥ የሚሞክሩ ሰዎችን ወይም ሰራተኞችን
አገልግሎትን በገንዘብ ከመግዛት በምን መልኩ መቆጠብ ይገባቸዋል?
አገልግሎቱን በነፃ የማግኘት መብት አለኝ፣ በነፃ እስካገኝ ድረስ እታገላለሁ ብሎ አይመጣም።
በከተማችን አዲስ አበባ ለነዋሪዎች አገልግሎት የሚሰጡ በርካታ ተቋማት ይገኛሉ። እነዚህ ተቋማት እንግዲህ ማህበረሰቡ በዕለት ተዕለት ኑሮ አገልግሎት የሚያገኝባቸው ተቋማት ናቸው። አሁን የምገኘው በሲቪል ምዝገባና ነዋሪዎች አገልግሎት ተቋም ቅጥር ግቢ ውስጥ ነው። ዛሬ እዚህ የተገኘንበት ዋነኛ ምክንያት በተለይም ይሄ ተቋም እንግዲህ ቀድሞ አንዳንድ የአሰራር ክፍተቶች እንደነበሩበት ይታወቃል። አሁን ደግሞ ይሄ ተቋም በምን አይነት ሁኔታ ላይ ነው ያለው የሚለውን ወደ ውስጥ ገብተን ቅኝት የምናደርግ ነው የሚሆነው። ይህ ፕሮግራማችን ከአዲስ አበባ ከተማ አስተዳደር ጸረ ሙስና ኮሚሽን ጋር በመተባበር የሚቀርብ ፕሮግራማችን ነው። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ለቃለ ምልልሱ ፈቃደኛ ስለሆኑ በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርጌ አመሰግናለሁ። የሲቪል ምዝገባና የነዋሪዎች አገልግሎት ቀድሞ ከፍተኛ የሆነ የመልካም አስተዳደር ችግር የሚነሳበት የነበረ፣ ዛሬ ላይ ደግሞ በተሻለ አገልግሎት እየሰጠ ያለ ተቋም ነው እና እንደው ሲያነጻጽሩት ቀድሞ የነበሩ ችግሮች ምን ነበሩ? ዛሬ ላይስ ያሉ ለውጦች እንዴት ይታያል?
ተቋሙ እንግዲህ ከሀገር ውስጥ ካሉ ተቋማት አገልግሎት በመስጠት ቀዳሚ ከሚባሉት ተርታ የሚሰለፍ ነው። የዛሬ 81 ዓመት ነው ይሄ ተቋም አገልግሎት ሲሰጥ ለመስጠት የተቋቋመው። በተለይ በአንድ ከተማ አስተዳደር ውስጥ ከተማ አስተዳደሩ ለነዋሪዎች ከሚሰጡ አገልግሎት ውስጥ በዋናነት የሚታወቁ አገልግሎቶችን በማዘጋጃ ቤት አገልግሎት ስር ሲሰጥ የነበረ ነው። እንግዲህ የእድሜውን ያክል ብዙ ነገሮች በተደራጀ መልኩ ተመርተዋል ለማለት ይከብዳል። ከሚሰጠው አገልግሎት ባህሪ አኳያ ሲታይ ሊደረግለት የሚገባውን ነገር እንደ ተቋም አልተደረገለትም። ተቋሙ ያ ማለት ከአደረጃጀትም፣ ከሰው ኃይልም፣ ከቴክኖሎጂም፣ ከሌሎችም ተያያዥ ጉዳዮች ጋር በተለይ ሰነድ የሚሰጥ ተቋም እንደመሆኑ መጠን ጥንቃቄ ከማድረግ አኳያ ብዙ በጥንቃቄ እንዲመራ አልተደረገም። ስለዚህ ላለፉት በርካታ ዓመታት ተቋሙ ሲሰጥ የነበረው አገልግሎት ለበርካታ ነገሮች የተጋለጠ፣ ከቅልጥፍና አኳያም፣ ከሰራተኛ ስነ ምግባርም፣ ከህገወጥነትን ከመከላከል አኳያም በደንብ ተቃኝቶ ተመርቷል ብሎ ለማለት ይከብዳል። እንግዲህ ያለፉት ዓመታት ተቋሙ ያለፈበት መንገድ ምንም እንኳን እንደ ሀገር የሲቪል ምዝገባ ስርዓት ገና ያልዳበረ እንደመሆኑ መጠን ችግሩ አጠቃላይ የሀገራችን ቢሆንም አዲስ አበባ ላይ እስከነ ውስንነቱም ቢሆን ጅማሬዎች ነበሩ። አገልግሎቱን በተደራጀ መልኩ የመስጠት የተሟላ ባይሆንም አገልግሎቱ ይብዛም ይነስም ከሰው ንክኪ ነፃ ለማድረግ የነበሩ ጅማሬዎች ነበሩ። እንግዲህ ይህ ተቋም 2008 ላይ ነው በኤጀንሲ ደረጃ የተዋቀረው። የወሳኝ ኩነት ምዝገባ ስራና የነዋሪነት አገልግሎትን ነው የሚመራው። ከዛን ጊዜ ጀምሮ በክፍለ ከተማ፣ በወረዳ፣ በኤጀንሲ ደረጃ፣ በዋና መስሪያ ቤት ደረጃ ተደራጅቶ ነው አገልግሎት እየሰጠ የነበረው። በክፍለ ከተማ በማዕከል ደረጃ ከ1935 ጀምሮ የነበሩ ማስረጃዎች እስከ 2001 አካባቢ ድረስ ያሉ archive ኦችን አገልግሎት ይሰጣል። የ authentication ስራ ይሰጣል፣ አገልግሎት ይሰጣል። ክፍለ ከተማ ላይ ደግሞ በተመሳሳይ ሁኔታ ከ2001 በኋላ ይሄ አገልግሎት በየክፍለ ከተሞቹ ከተማከለ የአገልግሎት አሰጣጥ ሂደት ወደ ክፍለ ከተሞች እንዲሰፋ ስለተደረገ ክፍለ ከተሞች ላይ አገልግሎት ሲሰጥ ቆይቷል። በስተመጨረሻም እንግዲህ 2008 አካባቢ ላይ የወረዳ መዋቅር ሲደራጅ በሁሉም ወረዳዎች ላይ የወሳኝ ኩነት አገልግሎት ተደራሽ መሆን አለበት ተብሎ በሀገር አቀፍ ሕግ መሰረት ወደታች ወርዷል። የአዲስ አበባን ባህሪ ለየት የሚያደርገው የነዋሪነት አገልግሎት የምንለው በተለይ ከነዋሪ ፋይል ቅጽ ጋር ተያይዞ ያለውን እና የወሳኝ ኩነት ስራን አንድ ላይ merge አድርጎ ነው ለመምራት ጥረት የተደረገው። በዚህ ውስጥ እንግዲህ በጥናት ላይ የተመሰረተ፣ ቴክኖሎጂን ያማከለ፣ በተደራጀ መልኩ ወደ ስራ ያልተገባ በመሆኑ ለበርካታ ነገሮች የተጋለጠ ነበረ። እንግዲህ ይሄ የረጅም ጊዜ ችግር ያመጣው ችግር ከተማውንም ጭምር አገልግሎት አሰጣጥ ላይ ብቻ ሳይሆን ለከተማው ሰላምና ጸጥታ ስጋት ሊሆን የሚችል ነገር ፈጥሯል ማለት ነው። 2014 መጨረሻ ላይ ለመጀመሪያ ጊዜ ተቋሙ ኦዲት መደረግ እንዳለበት በከተማ አስተዳደሩ አቅጣጫ ተቀምጧል። እንግዲህ የኦዲት እና ቁጥጥር ስርዓት ከተማችን ውስጥ አሁን በደንብ እየተለመደ መጥቷል። እንደ አሰራርም ተቀምጧል። ተቋማት የሰጡትን አገልግሎቶች ኦዲት ማድረግ እንዳለባቸው መመሪያ ተሰጥቷል። በዚህ መሰረት 2014 ላይ ተቋሙ የሰጣቸው አገልግሎቶች በተለይ የነዋሪነት መታወቂያና በቀጥታ ከሀብት ጋር የሚገናኘው የጋብቻና ያላገባ አገልግሎትን ኦዲት ወደ ማድረግ ስራ ተገብቷል። ኦዲት በተደረገበት ወቅት የተገኙ ግኝቶች፣ ውጤቶች የሚያመላክቱት በማወቅም ባለማወቅም ተቋሙ ሰነድ አሰጣጥ ሂደት ላይ የተመራበት መንገድ ክፍተት ያለው መሆኑ ተረጋግጧል ማለት ነው። ከማዕከል ታትመው የሚሰራጩ ካርዶች በአግባቡ ቁጥጥር ያልተደረገባቸው በመሆኑ ምክንያት ካርዶቹ ደላሎች እጅ፣ ሀሰተኛ ሰነድ የሚያዘጋጁ ሰዎች እጅ፣ ባለሙያዎች ቤት እጅ፣ በኦዲት ውስጥም ደግሞ በርካታ ጉድለት ከተሰራጨው ካርድ ውስጥ ብዙ ካርዶች የት እንደደረሱ የማይታወቅበት ሁኔታ ተፈጠረ ማለት ነው። ይህም መነሻ በማድረግ እንግዲህ ተጠያቂ መሆን ያለባቸው ሰዎች ተጠያቂ እንዲሆኑ የአመራርም የሙያተኛ ማለት ነው ተለየ። አመራሩ ስራውን በአግባቡ ባለመምራቱ፣ ባለሙያውና ፈጻሚው ደግሞ በግኝቱ ለተገኙት ውጤቶች ተጠያቂ መሆን እንዳለበት ታመነበት። በመጀመሪያ ዙር 33 11 ክፍለ ከተማን ጨምሮ 33 ወረዳዎች ኦዲት ተደረጉ። ከዛ በኋላ ደግሞ ጨምረን ኦዲት አደረግን ማለት ነው። በዚህ ሂደት ውስጥ የተጠየቁ ሰዎች ከ170 በላይ አመራሮችና ፈጻሚዎች በግኝቱ ተጠያቂ ሆኑ። ግኝቱ መሰረት በማድረግ ተቋሙ በፍጥነት ሪፎርም መደረግ እንዳለበት አቅጣጫ ተቀመጠ። አዲስ አመራር ተደራጀ ማለት ነው። የጋራ ችግር ስለሆነ በፍጥነት ቶሎ የዚህን ተቋም ሪፎርም እውን አድርጎ አገልግሎቱን በተሻለ ሁኔታ መስጠት፣ ለደህንነትና ለህገወጥነት የሚጋለጥበትን ቀዳዳ በመድፈን ለሰላም ለጸጥታ ስጋት በማይሆንበት ሁኔታ ላይ ማድረስ ያስፈልጋል ተባለ ማለት ነው። እንግዲህ ከዛ ውጪ የምቹ የስራ አካባቢዎችን መፍጠር ነው። ምቹ የስራ አካባቢ መፍጠር ስንል በቅድሚያ ሰራተኛ ዲሲፕሊን ሆኖ ሊያገለግል የሚችለው፣ የሚገለገለውም ሰው አገልግሎቱን እንኳን በሚጠባበቅበት ወቅት ንጹህ ቦታ በትንሹም ቢሆን እንደው የሚያየው ነገር የሚያምር ነገር ካልሆነ እዛ መጥቶ መቆየትም አይፈልግም። የኛ ተቋም እንደሚታወቀው መብራት ሊጠፋ ይችላል፣ ኔትወርክ ሊጠፋ ይችላል፣ system ሊቋረጥ ይችላል። እዛ ጋር ቁጭ ብሎ የሚጠብቀው ሰው ቦታው ምቹ ካልሆነ ሊጠብቅም አይፈልግም፣ መቆየትም አይፈልግም። ተቋሙ ላይም ያለው እይታ በጣም የወረደ ይሆናል። ከዚህ አኳያ ለተገልጋዩም ለአገልጋዩም ምቹ መሆን አለበት ብለን ከዋና መስሪያ ቤት እስከ ወረዳ ድረስ ምቹ የስራ አካባቢ ለመፍጠር ጥረት አድርገናል። ከዚህ ቀደም ባለጉዳዩ ሲያወጣቸው የነበሩ ለኮፒ የሚወጡትን ማስቀረት ችለናል። በዚህ በጀት ዓመት ብቻ ወደ 1.4 ሚሊዮን ብር የሚሆን ብር ተገልጋዩ የእኛን አገልግሎት በዋና መስሪያ ቤት ብቻ ለማግኘት የሚያወጣውን የኮፒ ወጪ መቀነስ ችለናል። አገልግሎታችንን በአሁኑ ወቅት በማዕከል ተወስኖ የነበረውን የማስረጃ ማረጋገጥ ስራ ለተገልጋዩ ተደራሽ እንዲሆን ወደ ሁለት ቅርንጫፍ ከፍለን ከማዕከል ጋር ሶስት አገልግሎት መስጫ ማድረግ ችለናል። አራት ክፍለ ከተሞችን ወደ ንፋስ ስልክ አካባቢ ጠጋ ብለን ዶክተር አበበች ጎበና ቅርንጫፍን ከፍተናል። መገናኛ ደግሞ በተመሳሳይ ለሶስት ክፍለ ከተሞች አማካይ ቦታ ላይ ቅርንጫፍ ከፍተናል። ከዋና መስሪያ ቤት እስከ ወረዳ ያሉ ሁሉም አገልግሎት የሚሰጡ ክፍለ ከተማን ጀምሮ ጽህፈት ቤቶቻችንና ቅርንጫፎቻችን በካሜራ እይታ ውስጥ ናቸው። ምናልባት ይሄ በሀገሪቱ ታሪክም በዚህ ደረጃ ሙሉ መዋቅሩን 119 ወረዳ፣ 11 ክፍለ ከተማ፣ 2 ቅርንጫፍ በካሜራ እይታ ውስጥ ያደረገ ተቋም አለ ብዬ አላስብም።
በከተማ ውስጥ ከሚኖር ነዋሪ አብዛኛው የመንግስት ተቋማት ላይ ነው የሚገለገለው። ከዛ ውስጥ ደግሞ ሰፊውን አገልግሎት የሚያገኘው እናንተ ጋር ነው እና ከዛ አንጻርስ በተለይ እናንተ የምትሰጧቸው አገልግሎቶች ለሙስናና ብልሹ አሰራር መጋለጣቸው ወይም እንደዚህ አይነት አዝማሚያዎች ሲኖሩ በሀገርም እንዲሁም በዜጎች ላይ ሊያስከትል የሚችሏቸው ጉዳቶች ምንድን ናቸው?
ግለሰቦችን ማንነት ማስተዳደር የሚለው ስርዓት እኛ ሀገር ውስጥ ገና አልዳበረም። በእርግጥ እንደ አዲስ አበባ identity management ስርዓቱ እንዳልኩት ወደ 80 ዓመት አካባቢ የሆነው ነው። በ traditional በሆነ ሁኔታ የሚሰጥ ቢሆንም ማለት ነው። የ identity management የሚለው concept ራሱ በቀጥታ የሚገናኘው ከሀገር ደህንነት፣ ከኢኮኖሚ ደህንነት፣ ከማህበራዊ ደህንነት ጋር ነው። ምን ማለት ነው? አንድ ሰው በአንድ ሀገር ውስጥ ማን ነው የሚለውን መረጃ የሚሰጠው ተቋም፣ የሚሰጠው ሰነድ ለሀገሪቱ ሰላም፣ ጸጥታ፣ ደህንነት፣ ኢኮኖሚ መስተጋብር፣ ማህበራዊ መስተጋብር ወሳኝ ነው። አንድ ሰው አንድ መሆኑ ተረጋግጦ አንድ ግለሰብ አንድ አይነት መረጃ ብቻ በያዘ ቁጥር የሀገሪቱ የደህንነት ስጋት እየቀነሰ ይመጣል። አንድ ግለሰብ በኢኮኖሚ መስተጋብር ውስጥ ያው አንድ ሰው ሆኖ ከአንድ በላይ መስተጋብር ማንነትን ቀይሮ የሚያደርግ ከሆነ በጣም ከፍተኛ የኢኮኖሚ ብልሽት ይፈጥራል። ግለሰቦች በማህበራዊ መስተጋብሮቻቸው በተለያየ ስም የሚንቀሳቀሱ ከሆነ፣ የተለያየ መረጃ ካላቸው፣ የተለያየ የትዳር መረጃ ያገባም ሊሆን ይችላል፣ ያላገባም ሊሆን ይችላል፣ ወይም የፈታ ሊሆን ይችላል። እነዚህን መረጃዎች ይዞ ሲገኝ ደግሞ በተመሳሳይ ማህበራዊ ቀውሱ ቀላል አይደለም። ስለዚህ እነዚህ ዶክመንቶች በቀጥታ ለሌብነት የተጋለጡ ናቸው በባህሪያቸው፣ ለሙስና የተጋለጡ ናቸው በባህሪያቸው። እኛ በከተማ ውስጥ የምንሰጠው አገልግሎት ከልደት ምዝገባ ጀምሮ እስከ ሞት ድረስ ያለው አገልግሎት የነዋሪነት አገልግሎትን ጨምሮ መታወቂያና ላገባን ጨምሮ በእነዚህ መካከል የሚሰጡ ዶክመንቶች የአንድን ሰው መብት ያረጋግጣሉ ወይም የአንድን ሰው መብት ያሳጣሉ ወይም ሌሎች ግለሰቦች እንዲያጭበረብሩ እድል ይሰጣሉ። ይሄ የኛ ተቋም የኛ ከተማ ብቻ ሳይሆን ዓለም አቀፍ ባህሪ ነው። ስለዚህ እነዚህ ዶክመንቶች እንዳይጭበረበሩ ቅድም እንዳልኩሽ ቴክኖሎጂን መዘርጋት፣ አሻራ ተቀብለሽ ምዝገባ ስታከናውኚ አንድ ሰው እዚህ ከተማ ውስጥ አንድ ጊዜ መታወቂያ ካወጣ ሌላ ወረዳ ላይ ደግሞ ማውጣት አይችልም። የምታስታውሱ ከሆነ ከዚህ ቀደም ባለፈው ሳምንት አዲስ ከተማ ወረዳ 4 ላይ ከዚህ ቀደም ዲጂታል መታወቂያ ተመዘገበ ነዋሪ ወረዳ 9ም ሌላ መታወቂያ ነበረው፣ የ manual መታወቂያ። ይሄም መታወቂያ ወረዳ 9 ላይ እንደገና ሄዶ digitalize ለማድረግ ሲል ሁለት መታወቂያ ስላለው ተያዘ ማለት ነው። ያ ማለት ምን ማለት ነው? እዚህ ከተማ ውስጥ ያሉ ሰዎች ማንነታቸው አንድ ብቻ እንዲሆን በማድረግ የሚፈጥሩት ኢኮኖሚያዊና ማህበራዊ መስተጋብር ጤናማ እንዲሆን ያደርጋል ማለት ነው። እንግዲህ ጤናማ እንዳይሆን የሚፈልጉ ሰዎች ወይም ደግሞ በህገወጥ መልኩ ሀብት ማካበት የሚፈልጉ ሰዎች ወይም ደግሞ በከተማ ውስጥ የጸጥታ ችግር መፍጠር የሚፈልጉ ሰዎች እነዚህን ዶክመንቶች ስለሚጠቀሙ በቀጥታ ከኛ ተቋም ጋር ነው የሚገናኙት። ከኛ ተቋም ጋር ሲገናኙ በሁለት መልኩ ነው። አንደኛው ትክክለኛ መረጃ አሰራርን ተከትሎ በማግኘት genuine service አግኝተው በገንዘብ ማለት ነው። ሁለተኛ ደግሞ የኛን በማስመሰል genuine ሆኖ ከኛ ተቋም አገልግሎት የሚያገኙት ሰዎች አንድም የኛን document ይጠቀማሉ፣ የኛን ትክክለኛ ሰርተፍኬት፣ የኛን ትክክለኛ digital registration፣ የኛን ሰራተኞች ይጠቀማሉ ወይም አመራሮች ይጠቀማሉ። ይሄ የትኛውም ዓለም ላይ ከባድ የሚያደርገው ይሄኛው አይነት ለመያዝም ለመከታተልም ከባድ የሚያደርገው ይሄን አይነት ሌብነት ሲፈጠር ነው። ሁለተኛው ደግሞ አመሳስሎ በተቋሙ ስም መስራት፣ የውሸት ሰርተፍኬት ወይም ደግሞ ሐሰተኛ ሰርተፍኬት፣ ሐሰተኛ ማህተም፣ ሐሰተኛ ማንነት ተጠቅሞ ምን ማድረግ አመሳስሎ መስራት ነው። ይሄ በሁለት መልኩ ሊገለጽ ይችላል። አንደኛ ውጭ ያሉ ሰዎች completely ይሰሩታል። ሐሰተኛ ሰነድ ዝግጅት ላይ የተሰማሩ ህገወጦች ያዘጋጁታል። ሁለተኛው ደግሞ በእኛ ተቋም ውስጥ ያሉ ወይም የነበሩ ሰዎች በተመሳሳይ አሰራሩን ስለሚያውቁ አመሳስለው ውጭ የመስራት ወይም ከሚሰሩት ጋር ቅንጅት የመፍጠር አዝማሚያ ይታያል። ይህን ለመከላከል ሰፊ ስራ ነው የሰራነው። ቅድም ያልኩሽ ቴክኖሎጂ አለ። ሙሉ ለሙሉ ከተማዋን digitalize ማድረግ ራሱን የቻለ ውጤት አለው። አሁን ላይ 119ኙም ወረዳዎች digitalized ሆነዋል። 119ኙም ወረዳዎች ላይ የሚሰጠው አገልግሎት በዲጂታል ነው።
የምትሰሯቸውን ስራዎች ፍትሐዊ እንዲሆኑ በቴክኖሎጂ መታገዝ አንዱ እንደ አማራጭ ወስዳችሁ እየሰራችሁበት ያላችሁት ሂደት ነውና ምናልባት እናንተ እንደ ከተማ እየተጠቀማችሁበት ያለው ቴክኖሎጂ ስራዎቻችሁን ከማቅለል አንጻር ምን ያህል አስኪደዋችኋል? ምን ያህልስ ደግሞ ፍትሐዊ አገልግሎት እየሰጣችሁ ነው?
የተጠቀምናቸው ቴክኖሎጂዎች እንደ ሀገር አንዳንዶቹ ሀገር ውስጥ የሌሉ ናቸው። ለምሳሌ በየወረዳው የምንጠቀመው security printing በቀጥታ ከአሜሪካ ነው የመጣ ነው። ወደ 150 ፕሪንተር አካባቢ ነው ግዢ የፈጸምነው። ምናልባት አሁን ይሄን ቁጥሩን ከፍ አድርገናል። ወደ 182 አካባቢ ይደርሳል አሁን። እነዚህ ፕሪንተሮች በአይነታቸውም በቴክኖሎጂ አቅማቸውም እስካሁን እንደ ኢትዮጵያ ብቻ ሳይሆን እንደ ምስራቅ አፍሪካ የሚጠቀም ሀገር አላገኘንም እስካሁን። እነዚህ security printing ማሽኖች በጣም ከፍተኛ ወጪ የወጣባቸው፣ የህትመት አይነታቸውም ከመደበኛ የህትመት አይነት ውጭ የሆነ፣ የሚጠቀሙትም ግብአት ዓለም አቀፍ ደረጃውን የጠበቀ የ security printing input የሚወስዱ ናቸው። አሁን ላይ identity theft፣ identity ሌብነት በጣም የሰፋ ስለሆነ ወረቀት ላይ የሚወጡ ጽሁፎች ብቻቸውን፣ በአይን የሚታዩ ጽሁፎች ብቻቸውን በኮምፒውተር ስለተጻፉ ብቻ ከሐሰተኛ ሰነድ ዝግጅት ነፃ ልናደርጋቸው አንችልም፣ ወይም ከማጭበርበር ነፃ ልናደርጋቸው አንችልም። ስለዚህ security printing ማሽኑ እጅግ በጣም ብዙ ሌብነት ያስቀረ፣ የት ቦታ ላይ ምን እንደታተመ፣ በማን ባለሙያ፣ በየትኛው ኮምፒውተር እንደታተመ መረጃ የሚይዝ እንደመሆኑ መጠን ለእኛ ትልቅ ድጋፍ ነው የሆነን። እንግዲህ በሀገራችን የመጀመሪያውን የሆነውን የ DHCI SD1 መሰረተ ልማት አጠናቀናል። በቅርቡ እናስመርቃለን። በዚህ ዓመት ደግሞ ወደ ኦንላይን ልንወጣ ነው። አብዛኛው መሰረተ ልማት አጠናቀናል። አሁን የ system ልማት ውስጥ እየገባን ነው። ይሄ system ልማት አገልግሎታችንን ግለሰቡ ወደ ቤታችን ሳይመጣ በቤቱ ቁጭ ብሎ ማግኘት የሚያስችል፣ በሞባይሉ ቁጭ ብሎ ማግኘት የሚያስችል ስርዓት ይፈጥራል። በተለይ የዲጂታል ምዝገባ ያከናወኑ ነዋሪዎች እድለኛ ናቸው። ከዚህ በኋላ ወደኛ ተቋም ካልፈለጉን በስተቀር አይመጡም። አንደኛ የምዝገባ ቁጥራቸው መታወቂያቸው ላይ አለ። አዲስ መተግበሪያ እናስተዋውቃለን። መተግበሪያ ውስጥ ገብተው ቁጥራቸውን አስገብተው እድሳት መጠየቅ ብቻ ነው። ከዛ በኋላ የክፍያ ስርዓቱም ሌላውን በዛው ሂደት ውስጥ የሚያልቅ ስለሆነ አገልግሎቱን ወይም ደግሞ ካርዱን ለመውሰድ ብቻ ነው የሚመጡት ማለት ነው። ይሄ ቀላል አይደለም። ወደኛ ጽህፈት ቤት የሚመጣውን ሰው ቁጥር መቀነስ ነው ዋና ዓላማችን። ወደኛ ጽህፈት ቤት የሚመጣውን ሰው ቁጥር በቀነስን ቁጥር ደላላው ይቀራል። ለህገ ወጥነት በር የተከፈቱ መንገዶች ሁሉ ይዘጋሉ። ስለዚህ በዚህ በጀት ዓመት ሁለት ጉዳዮች ላይ ነው አበክረን የምንሰራው። አንደኛው አዲስ system እናመጣለን። አዲስ system ስናመጣ system ኡ ቀልጣፋ ከመሆኑ ባሻገር፣ ከሌሎች ተቋማት ጋር የተሳሰረ ከመሆኑ ባሻገር ሰው ቤቱ ሆኖ አገልግሎቱ ያገኛል ማለት ነው። ሁለተኛው ደግሞ የነዋሪያችንን መረጃ ለአንዴና ለመጨረሻ ጊዜ scan አድርገን፣ digitalize አድርገን፣ ፋይል አድርገን፣ ታሪክ አድርገን ልናስቀምጣቸው ነው። ከዚህ በኋላ አንድ ሰው በነዋሪነት ለመመዝገብ በወረቀት ወይም በመዝገብ ላይ አይመዘገብም። ስለዚህ አንድ ሰው በነዋሪነት ለመመዝገብ ጥያቄ ሲያቀርብ የሚያስመዘግበው ሰው system ላይ ያስመዘግበዋል። የተመዘገበው ሰው ማን እንደሆነ ራሱ ማየት ይችላል። ከወረቀት ጋር ለንክኪ ለአንዴና ለመጨረሻ ጊዜ ይቋጫል ማለት ነው። ስለዚህ ያልማላቀው ሰው በቤት ፋይል ውስጥ ተመዘገበ፣ 20 ሰው አገኘው፣ 10 ሰው አገኘው። በእርግጥ አሁን ቀንሷል በጣም በከፍተኛ ሁኔታ፣ ፋይሌ ጠፋ የሚል ጉዳይ ታሪክ ሆኖ ይቀራል ማለት ነው። ስለዚህ እኛ ተቋም ውስጥ መስረቅ ከባድ ይሆናል። ቴክኖሎጂን ምናልባት ተጠቅሞ እንደ ሌላው ዓለም ሳይበር ጥቃት ወይ ሌላ ነገርን መፍጠር ካልሆነ በስተቀረ ለሱም እየተዘጋጀን ነው። በነገራችን ላይ cyber security team ም እያደራጀን ነው። ወደ ኦንላይን ልንወጣ ስንል እንግዲህ ወደ 2.7 ሚሊዮን አካባቢ የሚሆን መረጃ ነው ያለን። ይሄ መረጃ ጥበቃ ያስፈልገዋል። እየሄድንበት ያለበት ቴክኖሎጂ ደግሞ ለጥቃት የሚያጋልጥ ስለሆነ ጥበቃ የሚያደርግ team እያደራጀን ነው። ስለዚህ የእኛ ተቋም በቀጣይ 2017 አገልግሎት ለማግኘት በጣም ቀላል፣ ለመስረቅ ከባድ፣ ለደላሎችም እንግዲህ ምንም ማድረግ አይቻልም። የእኛን ተቋም ሰርተፍኬትና ህትመቶችንም ከዚህ በኋላ ላናትም እንችላለን። አዲስ ምዕራፍ ይከፍታል ብለን የምናስበው ሁለት ጉዳይ ነው። አንደኛው ሐሰተኛ ሰነድ ሊያስቀር የሚችለው digitalization ነው። ለሌብነት በር መዝጋት ስለሚያስፈልግ።
የልደት ሰርተፍኬት በዚህ በጀት ዓመት system ኡ ከለማ በኋላ አትሞ መስጠት ግዴታ ላይሆን ይችላል። በኢሜይልሽ ወይም በስልክሽ ከተላከልሽ ያንን መረጃ ደግሞ ሌሎች ተቋማት ማየት ከቻሉ hard copy ው ምንም አያስፈልግም። ሁለተኛው ደግሞ መታወቂያ ነው። መታወቂያን በሞባይል መታወቂያን ሞባይልን እንደ መታወቂያ መጠቀም የሚያስችል አዲስ ስርዓት እንተገብራለን ብለናል። በዚህ ሂደት ውስጥ የከተማ ነዋሪነት መታወቂያ አገልግሎቱን ማስፋት ፈልገናል፣ ወይም smart ID ን ማስተዋወቅ ፈልገናል። ከተማችን መንጃ ፈቃድ ማተም አለባት የሚል እምነት የለንም። የከተማ ነዋሪነት መታወቂያ ያለው ሰው መታወቂያውን እንደ መንጃ ፈቃድ መጠቀም የሚያስችልበትን ስርዓት መፍጠር አለብን። የባቡርና የባስ ትራንስፖርት የሚጠቀሙ የከተማችን ነዋሪዎች ለባስና ለባቡር ትራንስፖርት ወረቀት ትኬት እየቆረጡ መኖር አለባቸው የሚል እምነት የለንም። Smart community መፍጠር ስላለብን የነዋሪነት መታወቂያ ብዙ አገልግሎት መስጠት እንዲያስችል ዝግጅት እያደረግን ነው። ጥናት አድርገናል፣ አጠናቀናል። 2017 እንሞክራለን ማለት ነው። ስለዚህ እኚህ ሁሉ ነገሮች ሲሰበሰቡ ከሌብነት አኳያ ተቋማችን ከዚህ በፊት የነበረበትን ብዙ ብልሹ ነገር፣ ለረጅም ጊዜ የቆየ ችግር፣ ህመም ከመቅረፍ ባሻገር እንደ ሀገርም ተመክሮ የሚሆነን ብዙ ነገር ይኖረናል ብለን እናስባለን።
ዜጎች ተቋማት ላይ አገልግሎት ሲያገኙ አገልግሎትን መብታቸው እንደሆነ በመገንዘብ አገልግሎትን በገንዘብ ከመግዛት በምን መልኩ መቆጠብ ይገባቸዋል?
ሀገራችን የአገልግሎት አሰጣጥ ስርዓት ከሀገራችን የእድገት ደረጃ ጋር አብሮ እኩል የሄደ ነው ተብሎ አይታመንም። እኛ እንኳን እንደ ተቋም ብዙ ነገር ሰርተናል ብለን እያልን በጣም ያልሰራናቸው ነገሮች ግን ይቀራሉ። አገልግሎት አሰጣጥ እንደ ሀገር በቴክኖሎጂ የታገዘ ስላልሆነ ጅማሮዎች ቢኖሩም ለሌብነት የተጋለጡ ናቸው። በዚህ ሂደት ውስጥ ተገልጋዩ የሚጫወተው ሚና ከፍተኛ ነው። አንደኛ ሀገራችን እያደገች ያለች ሀገር እንደመሆኗ መጠን ቴክኖሎጂን አለመተግበሯ ዋጋ እያስከፈላት እንደሆነ ተረድቶ መታገስ፣ የሚያገኘውን አገልግሎት ደግሞ በጠራ መልኩ ጤነኛ በሆነ መልኩ ለማግኘት ራሱን ማዘጋጀት አለበት። አሁን ትልቁ ብልሽት ሶስት አካል ጋር ነው ያለው። አንደኛው መንግስት ራሱ አገልግሎት የሚሰጥበት መንገድና ሂደት የጠራ ለመሆኑ ችግር ተብሎ ሊወሰድ ይችላል። ሁለተኛው ተገልጋዩ አገልግሎት ለማግኘት ራሱን የሚያዘጋጅበት መንገድ ራሱ ክፍተት አለው። አንደኛ አገልግሎቱን በነፃ የማግኘት መብት አለኝ፣ በነፃ እስካገኝ ድረስ እታገላለሁ ብሎ አይመጣም። ከቤቱ ሲነሳ እጉላላለሁ ብሎ ስለሚያስብ ቶሎ ለመጨረስ ስል መክፈል ሊኖርብኝ ይችላል፣ ስለዚህ ከምጉላላ ከፍላለሁ ብሎ ይመጣል። ሶስተኛ ሲመጣ ራሱ የመንግስት ተቋም ጋር ያለው አመለካከት ሙሉ ለሙሉ ጨለምተኛ ነው። የማይሰሩ፣ ችግር ያለባቸው፣ አገልግሎቱን በተለያየ መልኩ ለማዛባት የሚጥሩ ሰራተኞች ያሉበት ተቋም እንዳለ ሁሉ ጥሩ አገልግሎት የሚሰጡ ተቋማት ደግሞ አሉ። ስለዚህ እነሱን በሚዛኑ አይቶ የጠራ አገልግሎት ለማግኘት ለመፈለግ ዝንባሌ አለ። ሶስተኛውና ከባዱ የሚያደርገው በጣም አደገኛው ደግሞ ህገወጥ ደላላ ነው። እኛ ሀገር ውስጥ ደላላ የስራ እድል አድርጎ እየወሰደ ያለው የመንግስትን አገልግሎት ሰጪ ተቋማት ስም በማጠልሸት፣ ስም በማቆሸሽ፣ አገልግሎቶቹ ከገንዘብ ውጭ የማይገኙ አድርጎ በመውሰድ፣ ለዛ ደግሞ ብቸኛው መንገድ ደላላው ብቻ እንደሆነ ተደርጎ የመሳል probability ው ከጊዜ ወደ ጊዜ እየጨመረ መጥቷል። ማለት አደገኛ ሆኗል። አንደኛ ነዋሪው ራሱ ጥሩ አገልግሎት የሚሰጥበትን ተቋም እንዳያውቅ ደላላው የራሱን ሚና ይጫወታል። ጥሩ አገልግሎት፣ ቀልጣፋ አገልግሎት የሚሰጡ ወረዳዎች አሉ። መጉላላት ያለባቸው፣ ሰው የሚበዛባቸው ደግሞ ጤነኛ ያልሆኑ ደግሞ ወረዳዎች አሉ። ጥሩ አገልግሎት የሚሰጥባቸውን ወረዳዎች አገልግሎቱ በጥሩ ሁኔታ እንደማይሰጥ አድርጎ በመሳል ህብረተሰቡ ጋር ቀርቦ ገንዘብ የግድ ካልተከፈለ even ገብቶ ቢሮ ማየት እንኳን የማይቻል አድርጎ ይደመድማል። ይሄ እኛ ተቋም አለ፣ ሌላ ተቋምም አለ። መሬትም ብንሄድ ሌላም ተቋም ጋር ተመሳሳይ ነው። እኚህን ነዋሪው መጋፈጥ ለይቶ በጥንቃቄ ማየት ያስፈልጋል። ምክንያቱም የደላላ ጉዳይ ሀገራችን ውስጥ መስመር እየያዘ ይመጣል። በእርግጥ እኛም ጽኑ አቋም አለን። አሁን ደላላን ከኛ ተቋም ማቆራረጥ እንደኛ ተቋም ብቻ ሳይሆን እንደ ከተማም የተያዘው አቅጣጫ በተለይ 2017 ዓ.ም ህገወጥ ደላላ የሚባል መዋቅር አደረጃጀት ከመንግስት ተቋማት መቆራረጥ አለበት።
ተቋማት
አገልግሎትን ለዜጎች በሚሰጡ ሰዓት ምን አይነት ስነ ምግባር ሊኖራቸው ይገባል? ያለችንን እንደ ሀገር ያለንን ውስን ሀብት ደግሞ በአግባቡ ተጠቅመን ህብረተሰቡም ደግሞ ፍትሐዊ የሆነና ሊደሰትበት የሚችልን አገልግሎት ማግኘት እንዲችል ከተቋማት የሚጠበቁ ሚናዎች ምንድን ናቸው? መልእክትም ካሉት መልእክቶትን አስተላልፉልንና ፕሮግራማችንን እንቋጭ።
መንግስት የተቋቋመበት ዋናው ዓላማ ከታሪካዊ አመጣጡም አንጻር ስንመለከት በእርግጥ የመጀመሪያው መንግስት ጽንሰ ሀሳብ የመጣው ከሰላምና ጸጥታ ደህንነት ጋር በተያያዘ ነው። ሰዎች የሰላም፣ የጸጥታ፣ የደህንነት ስጋት እንዳይኖርባቸው አንድ አካል ሊጠብቃቸው የሚገባ መሆኑን በማመን ነው መንግስት የሚለው ሀሳብ የመጣው። አድጎ አድጎ ሲሄድ ግን ይሄ መንግስት የሚባለው entity ለመረጠው ወይም ደግሞ ሰላሜን፣ ጸጥታዬን፣ ደህንነቴን ያስጠብቅልኛል ላለው አካል ደግሞ የተወሰኑ መብቶችን ሲሰጥ ከመብቶቹ ደግሞ expect የሚያደርገው ነገር አለ። ከዛ ውስጥ አንዱ አገልግሎት ነው። መንግስት አገልግሎት ይሰጣል። አገልግሎት በሚሰጥበት ወቅት ደግሞ ተቋማት አገልግሎት የሚሰጡበት መንገድ፣ ሂደት ግልጽነት ያለው፣ ተጠያቂነት ያለው፣ በቀላሉ ሊገኝ የሚችል መሆን መቻል አለበት። ኢትዮጵያ ውስጥ ትልቁ ችግር ያ ነው። ከዛ ባሻገር ደግሞ አገልግሎቱን የሚሰጠው የሰው ኃይል ደግሞ ይህንን መስጠት በሚያስችል አቅም ላይ መገኘት መቻል አለበት። በነገራችን ላይ ኢትዮጵያ ውስጥ ትልቁ ችግር አገልግሎት አሰጣጥ ሂደቱ ውስጥ የሚመጣውን ተገልጋይ የምናይበት መንገድ እይታ ጭምር ስህተት ያለበት ነው። ተገልጋዩ ወደኛ የሚመጣበት መንገድ እንደ መንግስት የሰጠንን አደራ መሰረት አድርጎ ከአደራው service ሊያገኝ ነው የመጣው። እንደዛ ማሰብ ላይ በጣም ውስንነት አለ። ሰራተኞቻችን ጋር አመራሮቻችን ጋር ስንመጣና ስናይ አገልግሎትን ለመስጠት ያለው commitment እንደ ግዴታ እንጂ በውዴታ ወይም በፍላጎት የሚሰጥ ተደርጎ አይወሰድም። አገልግሎት ሰጪ የሆነ አካል ሁሉ ለሚሰጠው አገልግሎት በሙሉ ፍላጎት፣ በሙሉ commitment፣ በሙሉ ደስተኛነት መሆን መቻል አለበት። የሚሰራበት አካባቢ፣ የሚሰራበት ተቋም፣ የሚሰራበት ሁኔታ ምቹም ላይሆን ይችላል። የሚሰራበት አካባቢ ምቹ አለመሆን በሚሰጠው አገልግሎት ላይ የራሱ የሆነ ተጽዕኖ ይፈጥራል። ምንም ጥርጥር የለውም። ነገር ግን በባህሪው ላይ የሚያመጣው ለውጥ አገልግሎቱን በሌብነት፣ በጉቦ እስከ መስጠት፣ በስነ ምግባር ከመስጠት ይልቅ በማመናጨቅና በማመላለስ እስከ መስጠት የሚያደርስ ግን ሊሆን አይችልም። ስለዚህ ምቹ ያልሆነ ቦታ ውስጥ ሆነው መልካም አገልግሎት የሚሰጡ አሉ። ስለዚህ ሰራተኛውም አመራሩም እንደ መንግስት አገልግሎት ሰጪ ተቋም አገልግሎት ሰጪ ተቋማት መሆን ያለባቸው በራቸው ክፍት መሆን አለበት፣ accountable መሆን አለባቸው፣ transparent መሆን አለባቸው። ስለሚሰጡት አገልግሎት በቂ መረጃ መስጠት መቻል አለባቸው። በቂ መረጃ ስንል ሰው ወደ ቤቱ ሲገባም ጭምር ሊያገኘው የሚችለው በተለያዩ ሚዲያዎች በመጠቀም መረጃ መስጠት አለበት። ሲመጡ ደግሞ ከመግባታቸው በፊት ወደ አገልግሎቱ የሚያገኙት አገልግሎት ምን አይነት አገልግሎት፣ በምን አይነት መልኩ፣ ምን ያክል ክፍያ እንደሚጠይቅ መገለጽ መቻል አለበት። ማን አገልግሎቱን እንደሚሰጥም መቀመጥ መቻል አለበት። ስለዚህ ከዚህ አኳያ ክፍት ሆኖ accountable ሆኖ transparent ሆኖ አገልግሎትን ደግሞ ሊያቀል በሚችል አማራጭ ቴክኖሎጂ በመተግበር፣ ቴክኖሎጂ መጠቀም ወጪ አለው። ቴክኖሎጂ መጠቀም የራሱ የሆነ ጫና አለው። ወደዛ መሄዳችን የማይቀር ስለሆነ ግን እነዛን ቴክኖሎጂ አማራጮች መተግበር ያስፈልጋል። ቀልጣፋና ቅን የሆነ አገልግሎት ለመስጠት የሰው አእምሮ ላይ ከተሰራ ብዙ ይከብዳል የሚል እምነት የለንም። ይሄንንም አይተናል። የሰው ኃይል ላይ ሰርተን ውጤት አምጥተናል። ቅዳሜ የሚያገለግል እሁድ የሚያገለግል ሰራተኛ ፈጥረናል። ወረዳዎቻችን ላይ ወርዳችሁ ብትመለከቱ ቅዳሜ መደበኛ ቀን አገልግሎት ነው። ሰው በሚበዛባቸው ወረዳዎች ላይ እሁድ ገብተው የሚያገለግሉ ሰራተኞችን ፈጥረናል። አገልግሎቱ ታግዶ በነበረበት ወቅት ሲከፈት የሚያመሹ ሰራተኞችን አይተናል። ዛሬ ላይ በእድሜ በጤና ችግር ውስጥ ያሉ ነዋሪዎችን ቤት ለቤት ድረስ እየሄድን እያገለገልን ነው።
አቶ ዮናስ፣ በተቋማችሁ እስከ ዛሬ ድረስ ሲተገበሩ የነበሩ ስራዎች በተጨማሪም ደግሞ ለነዋሪው ምቹ የሆኑ አገልግሎቶችን ለመስጠት የሄዳችሁበትን ርቀት ያለምንም ስስት ለሰጡን መረጃ እጅግ አድርገን እናመሰግናለን።